በዲጂታል ሚዲያ የአማራ ድምጽ የተሰኘው አዘጋጅ ጎበዜ ሲሳይ በመንግስት ታጣቂዎች ለ9 ቀናት ታፍኖ ተወስዶ እንደነበርና ትላንት ምሽት ላይ ታጣቂዎቹ በሩ ላይ አድርሰውት እንደሄዱ ለአሜሪካ ድምጽ ተናግሯል።
ወደ ባጥር ዘለው ነው የገቡት። ገብተው ቤቱን በኃይል የቆረቆሩት። ቀረጻ ቪዲዮ ይዘዋል። ቀረጻ የጀመሩት የሚዘርፉ የተደራጁ ወንበዴዎች ነው የመሰሉ። ምክንያቱም እነማን ናቸው ስላቸው አይናገሩም። ኃይልም ለመጠቀም ይሞክራሉ። መሳሪያ ይዘዋል። በጣም ግራ ገብቶ ነበረ። ከዛ በኋላ አንደኛው መታወቂያውን ሲያሳየኝ አንድ የጸጥታ ኃይል ባልደረባ፣ የጸጥታ ተቋም ባልደረባ እንደሆነ አየሁኝ። ከዛ በኋላ ለ9 ቀናት ያህል ነው የቆየሁት። የቆየሁበትን ቦታ በደንብ በግልጽ ማወቅ አልቻልኩም። ዞሮ ዞሮ አዲስ አበባ ውስጥ ነው የነበርኩት። አንድ ትልቅ ግቢ ውስጥ ነው። ሌላ ሰው አይኖርበትም። እኔ እና ጠባቂዎች ብቻ ነበርን እና ትናንትና ማታ 3 ሰዓት አካባቢ፣ ከምሽቱ 3 ሰዓት፣ ሰኞ ማታ ማለት ነው፣ እንደወሰዱኝ መልሰው ቤት የበር ላይ ጥለውኝ ሄደዋል።
በምርመራ ወቅት ምንም አይነት ድብደባ እንዳልተፈጸመበት ገልጾ ለፋኖ ድጋፍ እንደሚያደርግ ሲገለጽለት እንደነበር ተናግሯል።
በምርመራ ወቅት ምንም የተጠቀሙት ኃይል የለም። እግዚአብሔር ይመስገን በሰላም ነው የተመለስኩት። እነሱ በጣም ትልቅ issue አድርገው ነው ፋኖን ትደግፋለህ እና ወልዲያ ውስጥ በነበረው ግጭት እጅ አለበት፣ ኬሚሴ ዞን እንዲፈርስ ትፈልጋለህ፣ እንዲህ ታደርጋለህ ነው የሚሉት። በጣም ሁለተኛ ኦሮሞ ጠል ነው የሚል ነገር አንስተዋል። በጣም ያሳዝናል። ዞሮ ዞሮ የምርመራ ሂደቱ ያን ያህል ክፉ ነበር ማለት አልችልም።
የጎበዜ ሲሳይ ጠበቃ አዲሱ አልጋው በበኩላቸው ደንበኛቸው በመንግስት ታጣቂዎች ታፍኖ ተወስዶ የቆየ መሆኑን ገልጸው በቀጣይም ከደንበኛቸው ጋር ተነጋግረው ክስ እንደሚመሰርቱ ተናግረዋል።
ፍርድ ቤት አልቀረበም። መጀመሪያም ያለ ፍርድ ቤት ትዕዛዝ ነው ይዘውት የነበረ። የትኛውም የመንግስት የጸጥታ አካል አንድን ተጠርጣሪ ከያዘ በኋላ ከ48 ሰዓት ባልበለጠ ጊዜ ውስጥ ፍርድ ቤት ማቅረብ መቻል አለበት። ወይም ደግሞ በዋስ የሚለቅም ከሆነ ራሱ እዚሁ ላይ የፖሊስ ዋስ አስጠርቶ መልቀቅ ይቻል ነበር። ነገር ግን ለ9 ቀናት ያክል ያለምንም እንትን ያለበትም ሳይታወቅ ከጠበቃም እንዳይገናኝ ተደርጎ ታስሮ መቆየቱ ያው ህገወጥ ድርጅት እንደሆነ ነው። ወደፊት ምን ማድረግ አለብን የሚለውን እንግዲህ ከደንበኛ ጋር ተመካክረን አንደኛ የቆየበት ሁኔታ ምንድን ነበር፣ ያቆዩበት ዓላማ ምንድን ነው፣ እነዚህና የመሳሰሉ ነገሮችን ከሱ መረጃ ከተለዋወጥን በኋላ እንግዲህ እሱ ጋር ተወያይተን የምንሄድበት ነው የሚሆነው።
የአማራ ድምጽ የተሰኘው የዲጂታል ሚዲያ አዘጋጅ ጎበዜ ሲሳይ ባለፈው እሁድ ሲቪል በለበሱ የመንግስት ታጣቂዎች ከመኖሪያ ቤቱ በአጥር ዘለው ወስደውት እንደነበር ጠበቃው መናገራቸውን መዘገባችን ይታወሳል። በጉዳዩ ላይ ከመንግስት ኮሚኒኬሽን አገልግሎት ምላሽ ለማግኘት ሞክረን አልተሳካም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።